ለእኔ ግን አንደኛ ደረጀ ነው። በቃ ያን ፊት ስታየው ሲደነግጥ ሲያለቅስ አዎ፣ በጣም አዎ ናቸው።
ፈረንጅ ነው እንዴ?
እረፍት የሌላቸው ተማቾች ናቸው። እንዴት እንደሚጠበጥቡት ልነግርህ አልችልም። የእኛን አሰልጣኝ ከዛ ቀንቢ ብሎ ቢራውን አዞለት እኛም እንለዋለን። እሺ በጣም ጥሩ። ደረጀና ሀብቴ ናቸው ለዚህ ወደዚህ ነገር እንድገባ ያደረጉ።
የዳረጉኝ ነው።
አዎ፣ ከአራተኛ ክፍል ጀምሮ እጽፍላቸው ነበር። አስቀመጥኩና አብረን ገባን። ስንገባ ጸበሉ power አለ አይደለ? ግልጥልጥ አላደረገውም። ይሄ ባዶ ሲሆን ዞር ብሎ ይፈልገኛል። ወንድም አለኝ ቤት እለዋለሁ። አሁን ልብስ የሰጠሁት ወዴት ሄደ አለ። ራሴ እኮ ነው ወጥቷል፣ ይመጣል አልኩት።
ወንድዬ ቀልድ ተሰርቀህ ታውቃለህ?
አዎ፣ ብዙ ስራዎችን የራሴን ጓደኞች ሰርተውታል። በእውነት በየቦታው የሚረብሹ ሰው እንዳያድግ እንዳይለወጥ የሚፈልጉ አሉ። አንተ ያንተን የእሱን ደሞዝ አትነካም፣ የኔን አይነካም እሱ። በቃ እኔም ሌላ እኮ ከዛ በኋላ እዛ ቴሌቪዥን ጣቢያ ላይ ብዙ ነገር ገብቷል። ከዛ በነፃ ሰርተህ አምጣ ነው። እኔ ለገዳም አልገባም እንዴ? ለነፃ ነፍሴን የማድንበት።
ቅድም ስለነደሬ አውርተኛል። በጣም ማን ይገርምሃል?
ፍልፍሉ ፊቱ ያስቅሃል። በጣም እዝናለሁ። ሁሉም ኮሜዲያን የራሱ አቅም አለው።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛ በጣም ደህና ነን፣ ፈጣሪ ይመስገን። እንደምን ነው ጫካው? እንዴት ነው ገጠሩ? እንዴት ነው ከተማው? እንዴት ነው ሀገሩ? ሁሉ ሰላም። ዛሬ ይዤላችሁ የመጣሁት እንግዳ ተወዳጁን አርቲስት፣ ሁለገብ ኮሜዲያን፣ ተዋናያን፣ ብቻ ያው ወንድዬን የማያውቀው ሰው የለም። ወንደሰን አውራሪስ የዛሬ የጨዋታ አዋቂ እንግዳችን ነው። ወንድዬ እንኳን ደህና መጣ።
ወይ እንኳን ደህና ቆያችሁኝ። እንግዲህ
እንግዳችን ሆነ ስለመጣ በአይቤክስ ሚዲያ ቤተሰቦች በጨዋታ አዋቂ ፕሮግራም እና እንደዚህ በምታያቸው ታታሪ ጓደኞቼ ስም ከልብ አመሰግናለሁ።
እኔም አክብራችሁ ለዚህ ፕሮግራም ይመጥናል ብላችሁ እንግዳችሁ ስላደረጋችሁ እግዚአብሔር ያክብርልኝ። ደስ ብሎኛል። ስለ እያመመኝ ነው እንደውም የመጣሁት።
ወንድዬ።
ፕሮግራሙ አስቀድመን ቀጠሮ ያዝንበት ነው። ስከታተለውም የምዝናናበት ፕሮግራም ነውና ለዛ ነው ደስ ብሎኝ ነው የመጣሁት።
ወንድዬ Thank you። እውነት በጣም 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 እግዚአብሔር ያክብርልን። እኔም እንደዚህ ሆነ ሳይ ልክ መጀመሪያ ውስጥ የተረብሾ ነበረ። ለምን አልደወልክልኝም ስል የሰጠኝ መልስ አፍ የሚያስይዝ ነው። ያው የ production ን ነገር እያወቅ ነው ያልከኝ።
በጣም ስንት ነገር ሆኖ ነው እኮ አሁን ተቀርጾ ሲታይና በፊት ከኋላ ያለውን ነገር ብዙ ሰው አይረዳውም። ተቀርጻ ያለችዋን ነገር ነው የሚያየው እንጂ ከኋላ ያለው crew ብዙ ድካም አለው።
ልክ ነው
ካሜራ፣ light፣ sound ብዙ ብዙ ነገር አለው። ቤቱ ማስዋብ አለ ራሱ አይደለ? ብዙ ድካም አለው እና የእሱን ድካም ስለማውቀው ሙያዬም ስለሆነ ለምን የሆነ ይሁን ብዬ ነው የመጣሁት።
ልክ ነው ወንድዬ። ልክ እንዳንተ የነገሩ ገብቷቸው ሌሎችም ወጣት አርቲስቶች ቢንቀሳቀሱ ባይነን በዚሁ እንደ ምክር ቢጤ ነው፣ መልእክት ቢጤ ነው። በነገር ላይ ልክ ከአንተ ጋር ሁለተኛ ሰው ነው ዛሬ እንደዚህ እየታመመ የመጣው።
በእውነት?
እውነት ማን ቢሆን ጥሩ ነው? ጎሽቴ።
ጎሽቴ።
ጎሹ ፍስሐ።
ዘክዝኬ።
ዘግዝኬ በቃ እንዲህ ልቅ ብሎ እያነከሰ በጣቱ ነው። አንተ አላበኝ ነው የምልህ በቃ።
አዎ፣ ይሄን የእሱ እንኳ እድሜው ነው አረጀ መሰለኝ። እኔ በስፖርት ነው። ጎሽቴ እድሜውም ገፍቷል። እያየህ ራሱ ትጠፋበታለህ አንዳንዴ እና ጎሽቴ እድሜ ነው የእሱ ምንም አይደለ። እግዚአብሔር ይስጠው ከመጣ አክብሮ።
ምን ሆነ ነው ጎሽቲ ስለው ሪሃና ነች አለኝ። እኔ አልገባኝም።
ሪሃና።
ሪሃና ዘፋኝ ምን አድርገ ማለት ምንድን ነው የሚያገናኛቸው ነገር? እባክህ ሪ ነው አለኝ መጨረሻ ላይ። ለካ ሪሃና ያለው ሪሆን ነው።
ስም እኮ ምንድን ነው ሰው ስም ማወጣት ይችላል፣ ጎበዝ ነው ማለት እንዲህ ፊት ለፊት የማታወራቸው ነገሮች አሉ። በህመም ስም እንዴት ቀይረው የሚያወጡ ሰዎች አሉ። እና የሆነ ያልገባኝ ጊዜ ነበረ። አንድ ወዳጄ እንደዚህ ሲለኝ አልገባኝም፣ እንደገባው ግን ሆንኩ። ኧረ እባክህ እንደዚህ ነው የታመመው አሉት። አዎ። አለፈና ሌላ ሰው ሲያወራ ሰማሁ። ከዛ እንዳልጠይቅ ወንዴ እስከዛሬ እንዴት አያውቅም እባላለሁ ብዬ እኮ ነው። ከዛ የሚገርም ሲያወራ ስሰማ ያቺ ያላት ለካችን ትርጉም አልኩና አሁን እንደ ሪሃና ማለት ነው የሆነች ህመም አለች እና ያው ማውራት ስላልፈለኩ።
ምንድን ናት ግን ወንድዬ?
ይጭ ልታስፈራኝ ነው አንተ ደግሞ። ስኳር ይዞታል ልጁ ሰፈር እና በጣም ተጫዋች ነው ልጁ። ምን ሆኖ ነው እንትና እንዲሆኑ ምናምን አልኩት። አይ ጣፍጣለች አለኝ። በቃ ኧረ እባክህ አልኩት። በእውነት አዎ፣ ኧረ እባክህ በጣም ነው የሚያሳዝን እንደገባው ሰው አልኩኝ። ከዛ በቃ ማንንም አልጠየቅኩኝ ማፋራ እንዳልባል። ሌላ ጊዜ የሆነ ጨዋታ ላይ አሁን እንትና እኮ ጣፍጧል ምናምን ሲሉ እንትኑን አውቃለሁ አስቀድሜ ህመሙ የልጁን ጣፍጧል የሚሉት ለካ ስኳሯን ነው እንዲህ አልኩና እንዴት አላጋጭ ነው እኛ ህዝብና በሄድክበት በሚያሳዝነው በሚያስቀው እንስቃለን። መቼም ኑሮ ራሷ ያስቀናል። ይሁን አሁን መቼ ዕለት ነው አሁን መቼም አይታችሁታል። ዶክተሮች እንትን ደሞዝ ይጨመርልን በሚለው ነገር እና ዝንጥ ያለ ሰውዬ ነው። Display ውስጥ ጫማ አየ። እንደው ገጠመኝ ልንገራችሁ ብዬ ነው። አየ ጫማውንና ዝም ብሎ እንዲህ አይቷል። እኔ ቆሜያለሁ። Faint አድርጎ ወደቀ ጫማውን አይቶት። ከዛ ምንድነው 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 ሲባል ጫማው 27,000 ብር ነው ዋጋው። ሰውየው 9,000 ብር ነው ደሞዙ። አንድ ጫማ ከኔ በልጦ ነው 27,000 ብሎ አሉ። ፍስፍስ አድርገው ሆስፒታል ጫማው እንዲህ ከኔ ይበልጣል ዋጋ ብሎ።
እውነት ነው።
ስንት ሙያ እና እንትን አይገናኝም።
አልተገናኘም። ልክ ነህ።
ጊዜ እና የሚከፈላቸውን ሁላችንም እኛ ሙያ ውስጥም እኮ የድካምህን አይደለም የምታገኘው።
እውነት ነው።
ግን ቢሆንም አንዱ በአንዱ ትካካሳል። እነዚህ ደግሞ ሙያተኞች ደግሞ የልፋታቸውን ቢያገኙ ጫማ በልጦ ስታይ ይከብዳል።
ልክ ነህ። ልክ ነህ። ጫማ 27,000
ከአንድ ዶክተር አዞሮ አዙሮታው ድግፍ ግፍ አድርገውት ሆስፒታል ሲጠየቅ ዶክተር ነው ሰውየው ራሱ ያመመው ለካ ከደሞዜ አንድ ጫማ ይበልጣል ብሎ ነው። እና በሆነ በተፈጠረ ነገር ብቻ አንድ ነገር እንትን አይልም አይቀርም፣ ይፈጠራል። የፈለገ ነገር ቢሆን የሚያስቅ ነገር አይጠፋም። በድህነታችን እንዝናናለን፣ በህመም የሚያስቁ ነገሮች ስለማይጠፉ ነው።
ልክ ነህ። እና እቺ ሪሃና ይሄን ሁሉ ነገር አስጎለጎለች።
እቺን ልናገር ፈልጌ ሪሃና ብዙ አስወራችን።
አሪፍ ወንድዬ፣ እንደው እስቲ የት ተወለደ የታደገ?
አዎ፣ እኔ የተወለድኩት የካቲት ሆስፒታል ነው። መጀመሪያ የነበርነው ወደ ጃልሜዳ አካባቢ ነው። ከዛ አሁን የምወዳት የማከብራት ደስ የምትለኝ ሰፈር አዋሬ አዋሬ ቀበና ያደግኩባት ሰፈር ናት። ባጭሩ ይሄን ይመስላል። ግን ያው የካቲት ተወለድክ ሲባል ብዙ ሰው እንዴ ልጅ ነው እንዴ ምናምን ይላል። አዎ ልጅ ነኝ። የካቲት ብዙ ጊዜ አልተወለደም ሰው ቤት ነው የተወለደው አይደል? እና እድለኛ ነኝ። እኔ የካቲት ተወለድኩ፣ ልጅም እዛው ነው የተወለደችው።
Okay፣ የካቲት ሆስፒታል።
አዎ።
6 ኪሎ።
6 ኪሎ አዎ።
የካቲት ሆስፒታል ደስ ይላል። ልጅነት ምን ይመስል ነበር ወንድዬ? እስቲ እንደው የሚያስቁ ገጠመኞችም ካሉ።
ከማረሳ የልጅነት ገጠመኝ እንደው የማትረሳቸው ብዙ ነገሮች አሉ። ያው ሁሉንም አታስታውስም እንዲህ ስትጠየቅና የማረሳው እየዋኘን ነው። እየዋኘን በቃ ወንዙ እንዲህ ደረታችንን እዚያ አካባቢ የነበረ እየዋኘን ነበር። እየሞላ እየሞላ ግድግዳውን ይመታዋል። ለካ ደራሽ ሲመጣ ውሃው ግድግዳና ግድግዳውን ሲመታው ጧ ጧ ይላል እየሞላ ሲመጣ ማለት አረ ውሃ እየሞላ ነው እየሞላ ነው እየሞላ ነው ብዬ ሁሉንም እንትን ብለን ልብሳችንን ሰብስበን በቃ መቶማ ብዙ ነው፣ 50 ሜትር አራቅንም ከወንዙ። እንዲህ የቆመ ውሃ ነው ያለፈው። የቆመ ውሃ አሰብኮ በቃ ምንም የለንም ነበር። እና ማረሰው ገጠመኝ እሱ አለ የሚገርም። ከዛ ራቆታችን አይደለ እቤት ድረስ ልብሱ እንዲዘነው እንሄድ ነው ረስታ ነው።
በድንጋጤ።
በድንጋጤ አዎ፣ አራ አርጎ የተባልነው ቤት ነው። ማንም እንትን ያለን የለ። የምሬ ነው የምልህ።
ምንም ባዶ ነው ሁሉ ነገር።
ምንም ባዶ በቃ ፓንት የለ ምናምን እንዲህ እንዲህ እያደረግን እቤት ምን ሆናችሁ ነው ሲባል ምንም በቃ እኛ ምንድነው ውሃው ነው ትዝ የሚለን። በጣም የሚገርም ውሃ ነው የመጣው። እና በቃ ራቁታችን ቤት ነው እንደገና እንደዛ መሆን ተገረፍን። መትረፋችን አይደለም ለምን ሄዳችሁ ወንዝ እንከለከላለን። ያው ውሃ ክረምት ላይ ይሞላል በየጊዜው እና እችኛዋን ገጠመኝ አረሳትም። እንደው በጣም ህይወት ነዋ። አዎ፣ እና ሁሌ አወራታለሁ በዚህ በውሃ ነገር ሲነሳ። ሌሎች በኳስ ብዙ እንትኖች አሉ። ኳስ የምጫወት ነበረ። እንደዚህ በሰፈር አደግን። ከዛ በክልል በአዲስ አበባ ምናምን ምናምን እያልን ጥሩ ነገር ላይ ነበረን። በኳስ የሰፈር ልጆች በጣም ጎበዞች ናቸው ኳስ ላይ። በሱም ጥሩ እንትን ነበረን እና የማረሳኝ አንድ ልጅ ወድቆ ሲነሳ እጁ ረዘመ።
ወደቀ። ስናነሳው ቁርጭምጭሚቷ ደርሷል። ምን ሆነ ነው ስንለው እኔ ምን አውቃለሁ አለ። እውነት ቆሞ በቃ ቁርጭምጭሚቱን ያካል እግሩ። የማረሳው ገጠመኝ በቃ እሱ ወልቆ ወልቆ እጁ ነው እጁ ወልቆ።
ልክ ነህ። ስጋ ይዞት እንዲህ ተላቆ ስጋው ረዝሞ
ወልቋል። አዎ በቃ ስታየው በቃ ታች ደርሷል ቁርጭምጭሚቱ ጋር በቃ እንዲህ ማከክ ይችላል። እሷ ገጠመኝ አትረሳኝም። በኳስ ብቻ ብዙ ገጠመኞች አሉ።
ቁርጭምጭሚቱን ነው ማከክ የሚችለው።
አዎ ቆሞ ቁርጭምጭሚቱን ነው የሚያውቀው። አንድ ጃልሜዳ ደግሞ ስንጫወት ቲፎዚ 03ቶች በጣም ብዙ ናቸው። በጣም ኳስ ጎበዞች ናቸው። ከኛ ጋር የመጨረሻ final ድሬዳዋ ሄዶ ለመጫወት ነው። ስንጫወት እኔ በረኛ ነን። በቃ ጦፈ ጨዋታው። ችቦ ችቦ ይዘዋል። ችቦ ደግሞ ስል እሳት ያለው ነው። ይመጡና ቄጤ ጋር አስነክተው የሚመለስ ትለቃለህ አትለቅም? በቃ ዋይ እያልኩ ነው እንደዚህ ኳስም ይዘውና በጣም በጣም ነበር የሚያሰቃዩን። መዓት ናቸው። ቢያንስ ቢያንስ አንድ ተጫዋች ለ50 ለ30 ይደርሳል። የኛ እኛ ትንሽ ነን፣ እነሱ እንዳለ ጀማው እነሱ ናቸው። በቃ 03 ጃልሜዳ ነው። ከዛም በኋላ አጨናነቁን። በቃ ዳኛውም የእነሱ ነው የተመረጠው። በቃ እነሱ እንዲያልፉ ስለተፈለገ በጣም የሚገርም እንትን ውስጥ ሁላ የነበሩ ነበር። ብሔራዊ ቡድን የገቡ ልጆች ሁላ ነበሩ። ከእነሱ ጋር በዛ በጭንቀት ሰዓት ስንጫወት የራሳችን ልጅ እኔ ላይ ከተተው በቴስታ ማለት ነው። ከዛ ዳኛው ወዲያው የእነሱ ነው ነፋው። የኔ ጌታ ችቦ ይዘዋል። ጃልሜዳ እዛኛው ጥግነን እኛ ያለን እኛ በፈረስ ቤት ጋር ነው ወደ ሰፈር የሚቀርበን። ከዛ አንድ ደረጅ የሚባል ልጅ አለ። የሶፋ እግር ነው የሚያህለው እጥረቱ፣ ግን ኃይለኛ ልባም ነው። የሆነ ይሄ እንደ ጉሎ ዛፍ የረዘመ ልጅ አለ። ምኑን እንደመታው አላውቅም። ጧ ሲያደርገው ተናግሮት ነው ለነገሩ። ዝርግፍ ሲል የኔ እናት ወዴት ይሮጣል? ጃልሜዳ ሰፊ ነው። ምንም መሮጥ ነው። እንዲህ እንደ ርችት ነው የተበተነ። ግማሹ በዚህ ይሮጣል፣ ግማሹ በዚህ ይሮጣል። እኔ ጥሩ ነኝ ያኔ ሩጫ ላይ። ፈረስ ቤት ጋር ደረስኩ። ፈረስ ቤት ጋር ደረስኩ። እግዚአብሔር ይመስገን ሳይ የእኛዎች እየተቀጠቀጡ ነው። አላግዝም፣ አዎ አላግዝ ነገር ምክንያቱም ብዙ ነን። ብቻ አቅምን ትሮጣለህ። ከእኔ ውስጥ ሁሉም ተቀጥቅጦ ነው። እና አንድ ጓደኛችን አለ፣ ወፈር ያለ ልጅ ነው፣ ማሊያ ይዟል። የእኛ ሰፈር ልጅ ነው። አንተ የእነሱ አይደለ ሲሉት ኧረ እኔ መንገደኛ ነኝ ያለው አልረሳውም። ማሊያችንን እኮ ይዞ ነው ያዝ ብለው ብቻ አሁን እንደዚህ ስትላቸው ነው የማታስታውሳቸው እንጂ ብዙ ብዙ በኳሱ ገጠመኛለን። ሩጫ እንትን ያሯሩጡናል የሰፈር ልጆች ትልልቆቹ። ፒያሳ ሚኒሊክ ሐውልትን ደርሶ መመለስ በሩጫ በአዋሬ እናደርጋለን። በ4 ኪሎ በሪ በከንቱ አድርገን ሚኒሊክን ሐውልት ደርሶ ነክቶ መምጣት።
School life ላይስ ወንድዬ?
School life ላይም ያው ሚኒ ሚዲያም ያው ወደዚህ ነገር ስትገባ መቼም ይሄ ሚኒ ሚዲያ የሚባል ነገር ትልቅ አስተዋጽኦ አለው። ግጥምም መነባንብም ድራማም እንሰራ ነበር። ስፖርትም የሚያቀርቡ ልጆች ነበሩ። የ school life ደስ ይላል። ከዚ በኳስም ነበርኩበት። ሁለቱም ኳስ በጣም ያደገ ሩጫ እኔ ያልሞከርኩት ነገር የለም። ቦክስም ጀምሬ ነበረ። ቦክስ አዎ እኔ ያልሰራሁት ሩጫ፣ ቦክስ፣ ባስኬት፣ ካራቴ ምንድን ነው እስቲ እንትን እያልኩ አስታውሳለሁ። ብቻ ስፖርት ብዙ ገብቻለሁ። ቦክስ ምን አደረገን? አንድ ልጅ አሰለጥነናል። ጃልሜዳ ታንከር አለ ትልቅ ይሄ ስፖርት የሚያሰሩበት አለ፣ እንዴ ቴኳንዶ የሚማሩበት ቦክስ ያለማምደው። እኛም እስቲ እንሞክር ብለን ገባ። አራት ልጆች ጓደኞቼ ነው የሰፈር ልጆች ገባን። ሁሌ ጠፈጥፈናል። በቃ እንዲህ እንዲህ እያለ ጧ ሲያደርገን በቃ አልኩ ዝለን ነው የምንገባው ቤት እንዲህ እንዲህ እንደጠጣ ሰው ነው አራታችን። ከዛ ምን ይል ትንሿ ስቴዲዮም ግጥሚያ ያለን ይለናል። ኑና ሞራል ስጡኝ። ሄደን እናያለን። አሰልጣኛችን ነዋ ተመድቦልናል። የኔ ጌታ ውይ እሱ ልጅ አይረሳኝም። አንተ ከእሱ ጋር የሚጋጠሙት የማይደክማቸው እረፍት የሌላቸው ተማቾች ናቸው። እንዴት እንደሚጠበጥቡት ልነግርህ አልችልም። የእኛን አሰልጣኝ ከዛ ቀንቴ ብሎ ይለናል። ጢምቢራውን አዞለት እኛም እንለዋለን። ቅጥቅጥ አድርገውት ጠዋት እኛን ያገኘናል። ይሄ አብጦ ሰው ጆሮ ቦክስ ላይ ጆሮ ያብጣል እንዴ? የእሱ የማያብጠው ነገር የለም። በእውነት የምልህ የአፍንጫው ስር ፀጉር ራሱ ያብጣል። የእሱ በዱላ እንዴት በቃ እረፍት የላቸው እንደ ቬንቲሌተር ነው የሚያደርጉት።
እንዴት ነው የመቱት?
ቷ ቷ ቷ ቷ አድርገው ጠዋት ስናገኘው አያችሁኛል ትለት አድ በጣም አቤት አቤት እንደዚህ አድርጌ እንዲመጣው አንዴ አልሰደደም እኮ እድል የለውም ለመስደድ እድል የለው ለመቀጥቀጥ ነው እንጂ። ከዛ እንዲህ ያደርጋል። እኛን ይመጣል ጠዋት አብኩቶን አብኩቶን ይለቀናል። አራት አምስቴ እንደዚህ ያደርግን እንሄዳለን፣ ሞራል እንሰጣለን፣ መተናል እንለዋለን።
ይላል። በቃ እንትን ላይ ጎበዝ ነው ሞራል ላይ። የኔ ጌታ በቃ የሚያጋጥሙት ቦክሰኞች የማያዝኑለት ናቸው። ጥብጥብ የሚያደርጉት በቃ አንታ ይሄ እንዲህ የሚመቷት አለች አይደል? እንዲህ እንዲህ የምትንቀሳቀሰው፣ አዎ በቃ እሱ ነው እሱ ያርገበገቡታል። ሄደናል እኛም እንላለን። አንድ ቀን ይሄ በቃ ያላባ ምን እየሆናችሁ ነው የምትመጡት ቤት? ሁላችንም ደግሞ እንጠይቃ፣ አንዱ እንዲያብጧል፣ አንዱ እንደዚህ ረግፏል ቅንድቡ በቦክስ በጣም ነው የሚመታን እኛን። እሱ እጅ አይደለም እሱ እኮ እዛ ላይ እንዴት እንደማይሰዳ አላውቅም። ከዛ እዛ አሁን ፈረስ ቤት ቅድም አጫውቻለሁ። ፈረስ ቤቱ ጋር ነው የኛ አቅም እሷ ጋር ናት። ከጃል ሜዳ ትወጣለህ፣ በቃ አስፋልት ነው። ከዛ ቀጠር ነው። አንተ እግሩን ትይዛለህ፣ አንተ እንትኑን ትይዛለህ፣ አንተ እንትኑን ትይዛለህ አልነው። ከበብ ነው። ስንከበብ ምን ነው በሰላም አለ። አይ በሰላም እንትን ማይጀምር ሁሉም ፈራ። ከያዘን አይለቀንም። ያው ስለጠበጠበን
ልክ ነው።
ምን ሆናችሁ ነው ምናምን፣ አይ እንትን ነው ይኸውልህ ምናምን። ዘልዬ እግሩን ነከስኩት። ሰው ካልጠፋ ቦታ እግሩን እንዳይሮጥ ነው ንክስ ሳደርግ እነሱ ከላይ፣ ምክንያቱም እንዳይሮጥ ነው የመጀመሪያ እቅዳችን። ነከስኩት፣ እነሱ ከላይ በቃ ቆንጆ አድርገን መከር ነው። ቦክስ ከዛ በኋላ የሚሰራ አይመስለን። የሚገርም ከሰፈር አልፈን ሾላን የተገኘ ነው። ድንገት ካገኘን ብለን ካገኘን ይቀጠቅጠናል ብለን ሾላን በቃ ከሰፈር አልፈን ሾላ ወንዝ ደግሞ ያኔ ድልድይ እንደዚህ የለው ወንዟንም ሻገር ብለን በቃ ሲበርድ ነው የምንመጣው። እንደ አንድ ጥፋት ታጠፋለህ ልጅ ሆነህ እና ቀልብህ የሚሰበሰበው ከተረጋጋ ማታ ሰው ወደ ቤቱ ሲገባ ምናምን ነውና ማታ እንገባለን። ቦክስ በዛ ተው።
ንዴቱን ከበረደ በኋላ ምናምን።
ኦሜድላ ሰለጥን ነበር ሩጫ።
ተው እንጂ።
አዎ ቆንጆ ሯጭ ነበር።
የምርህን?
ወይ ያው እና በጣም።
እሱን ስለ እንዴት ተውከው እንዲህ?
አንዱ ነው አንተን ሽጉጥ ምንድን ነው ስሙ? በቃ አንደኛ እንድትወጣ ትፈልጋለህ አለኝ። እንዴ ተገኝቶ ነው እንዲ አልኩ። ልጅነት ነው ትጓጓለህ ሩጫ ቀና ኃይሌ ምናምን እነ ቀነኒሳ እነ ጥሩዬ ምናምን እነ መሲን ስትሰማ በቃ brand ናቸው ዓለም ላይ እኮ። በሩጫ ደግሞ የምታውቅ እንዴት ደስ ይላል መሰለህ።
ልክ ነው።
ከዛ በቃ ምን አደረገን? የሆነ ቅጠል ሰጠን። እዚህ ላይ ሰራ አለኝና በባጅ እንደ ባጅ እዚህ ላይ ሰር። ከዛ ራስን አታቆም አለ። በእውነት አልኩት። አዎ። ምንድን ነው ስል ምንም ነገር የተገና የሚበላ አይደለም የሚጠጣ እዚህ ላይ ማሰር ነው፣ አይትደክምም፣ በቃ energy ነው አለኝ። ምን ልጅነት ጥሩ ነው መቼም ትጓጓለህ። መስቀል አደባባይ ሩጫው ትዝ ይለኛል። ከመስቀል አደባባይ ቦሌ ደርሶ 10 ኪሎ ሜትር ነው። ቦሌ ደርሰህ ስትመጣ አምስት አምስት ስትሄድ አምስት ስትመለስ አምስት። ከዛ ተዘጋጁ ተባልን። ያው ሁላችንም እንዲህ ያለን ተኳሹን ያጠገብ ነው ያለው። ተተኮሰ ጀመሩ ማለት ነው። ሲተኮስ ዞር ስል እኔና ተኳሹ ነን ያለ ነው። ሲመለሱ ነው ያገኘኋቸው ሁሉ እኔ ብቻ ነኝ የቀረሁት። ተኳሹና እኔ።
ቆይ ቅጠሉ ምንድን ነው?
ምንም አላውቅም። ሊያስቀረኝ ይሆናል የሰጠኝ እዛው ያፈዚያ ድንግዝ ይሁን አላውቅም። ቅጠሉ አርገህ በቃ ብንትላለህ ያለኝ ልጅ እንኳን ብንልል ሽጉጥ የያዘው ጋር መታየት ሂድ እንጂ አለኝ። የት ነው የምሄደው አልኩት። እሱ ግን ምንድን ነው ያለኝ? በቃ ጉልበት ሩጫን በዚህ አለ ምክንያት አልተውኩም። በቃ ሁሉን ነገር በምክንያት ነው። ኳስ ጥሩ ነበረ። እዚህች ወደ art ዋ ስመጣ ነው ያጓጓል። ይሄ የኛ ስራ art ኡ በጣም ነው የሚያጓጓው። ወደዚህ ስገባ አየር መንገድም ጀምሬ ተውኩ። ብዙ ጥሩ ጥሩ ቦታዎች ጀምሬ art ኡ በቃ ይወሰውሳል።
ይወሰውሳል።
ይወሰውሳል። እንደ ድካምህ አይደለም ግን ደስ ይልሃል። በቃ ሰላም አለው።
እንዴት ወደዚህ ሙያ ገባ ወንድዬ?
እሺ በጣም ጥሩ። ደረጀና ሀብቴ ናቸው ለዚህ ወደዚህ ነገር እንድገባ ያደረጉ።
የዳረጉኝ ነው።
አዎ ከአራተኛ ክፍል ጀምሮ እጽፍላቸው ነበረ። ያው መቼም እንዴት ወደዚህ ነገር ገባ ጥያቄ ሁሌ አለ። ማን ነው እንትንክ ሞዴልክ ማን ነው ማን አይተህ ነው የሚባል ነገር። ደረጀና ሀብቴ በጣም ትልቅ ሰዎች ናቸው። በምን ብትለኝ ሰው ሁሉ ያከብራቸዋል። ከዛ እኔ በቁምጣ ነው የሚያገኙኝ፣ በቁምጣ እና ሰው ይፈልጋቸዋል ሲባል እዛ reception ያሉት ራሱ ሄዶ ነው አክብረው የሚጠሩ። እኔ ጩጬ ነኝ፣ ሶስተኛ ክፍል ነኝ፣ አራተኛ ክፍል ነኝ። ከዛ ተጠርተው ሲመጡ ሱፍ ያደረገ ሰው ነው የሚጠብቁትና ድርጅት ያው በጣም እንትን ስለሆኑ ከዛ እሱን የፈለጋቸው ይሏቸዋል እዛ reception ሲላቸው ምንድን ነው አንቺ ምናምን ይሉኛል። እንትን ለእናንተ ጭውውት ይዤ መጥቼ ነው እስቲ አንጪው ምናምን አንተን የጻፍኩ ይሉኛል። አያምኑኝም መጀመሪያ ልክ ናቸው። ምክንያቱም ከእድሜ ጋር ጭውውቱ አይመጣም። ያኔ የነበረኝ ጭንቅላት የሚገርም ነው። Class ውስጥ ያው ትምህርት ቤት የነበረ ጊዜ አስተማሪዎች እባክህ ወንዴ ቁጭ በል አንተ አትመልስ መልስ፣ ሌሎቹ ይመለሱ ነበር የሚባለው። አስታክኬ እጫወታለሁ፣ አዝናናቸዋለሁ እና ሞራል ነበረኝ በልጅነቴ በቃ create የማድረግ ነገር። ከዛ እነሱ ጋር እንደዛ ሆንን። ያገኙኛል። አንቺ ጮጬ ማን የጻፈልሽ እንደዚህ እንደዚህ፣ እስቲ አንቺ ሲያዩ እንደ አንተ ነው የጻፍከው? አዎ። በጣም ነው የሚገርመው። እስቲ በዚህ ጽፈና ይሉኛል። ደግሞ እሺ በፈለጋ ርዕስ ስጡኝ ነው የምለው፣ ምንም ይሁን። አሁንም አላመኑም። አንድ ቀን ትዝ ይለኛል፣ እዚሁ ጋር ስጡኝ አልኳቸው። በሩጫ ይሁን በምናምን ስጡኝ አልኳቸው። እንደውም ሩጫ ደረጀና ሀብቴ ከሰሩት ሩጫ ውስጥ ሀብቴ ሮጣ ወጥታ እንደዚህ ከስቴዲየም ነው ስራውን ላስታውስ ካስታወስከው፣ ሀብቴ ትሮጣለች፣ ደረጀ ጥበቃ ነው። ከዛ የሮጠ ጠዋት ነው የተለቀቁት። ሀብቴ በየመንገዱ ፓስቲዋን ስትበላ ሸንኮሯን ስትበላ ሰዓቱ አለፈ። ከዛ እንትና ጥበቃ ላይ ነው ያለው ደረጀ። ማታ ላይ ሄደች ሀብቴ፣ ማታ ላይ ሄደችና ሲያንኳኳ ማን ነው በዚህ ሰዓት ማን ነው ሯጮች እኮ ገብቷል ሲል እኔ ነኝ ይላል ሀብቴ። ምንድን ነው ሲለው አይ ቀረ ብለው እንዳይሰርዙኝ መምጣቴን ንገሩልኝ ብሎ ነው ይላል። እና ብዙ ብዙ ሰጥቻቸዋል። በቃ ከዛ በኋላ ከነሱ ጋር ወዳጅ ሆንኩኝ። በጣም ሰው ያከብራሉ። በጣም ጥሩ እንትኖች ናቸው፣ ሰዎች ናቸው። በዚህ አጋጣሚ ሀብትዬንም ነፍሱን ይማረው። በጣም በጣም ጎበዝ፣ ደሬም እግዚአብሔር ይስጣቸው፣ ባለውለታዎቼ ናቸው። ማለት የዛን ቀን ቢመቱ ይኖሮ ምናልባት ለዚህ ነገር ወደ ዛኛው ገንዘብ ወዳለበት ስራ ቀጥል ነበር ብዬ አስባለሁ። እነሱ ግን ሞራል በቃ ሞራላቸው ደስ ይላል፣ ያበረታቱኛል። አሁን ድረስ ከደሬ ጋር ጥሩ ግንኙነት አለን። ለማንም ነው የሚመሰክረው። እቺ እኮ እኔና ሀብቴ እንዲህ ስተዋት ምናምን ይላል ደሬ። እኔ ነኝ ከሀብቴ ጋር ያሳደግና ልጃችን እኮ ናት ምናምን ደስ ይለኛል። በኩራት ሲያወራ ማለት በጥሩ ነገር ስትወራ ደስ አይልም?
በጣም።
ከዛ በላይ ምን አለ? ደረጀ ደግሞ ሲያወራ በጣም
ደሬ በጣም አሪፍ ሰው ነው። እሱን የማግኘት አጋጣሚ ነበረኝና
እንዲፋቀር እንዲዋደድ የሚፈልግ ሰው ነው።
መልካም ሰው ነው።
በጣም መልካም አስታራቂ ነው፣ ሰብሳቢ ነው። አንተ ሌላ ሙያ እሱ ሌላ ሙያ ምናምን ብንሆን አሰባስቦ አንድ ያደርግሃል።
ወንዲ አንተስ የመጀመሪያ በኮሜዲ ስራ ያው በትወና ውስጥም አለበት፣ ግን የመጀመሪያ ይዘው የመጣው የቀረብከው ከነሱ ውጪ የትኛውን ስራ ነው?
ከነሱ ውጪ ከነ አስረስ ጋር የሰራው ስራ መሰለኝ ኢትዮጵያ ቴሌቪዥን ላይ 90ዎቹ መጨረሻ አካባቢ ጋር ነው። የራሴን ነው።
አዎ።
የራሴን ስራዎች አዎ ቴሌቪዥን ላይ ነው መጀመሪያ እድሉ የነበረን ቴሌቪዥን ላይ ነው። ከነሱ ጋር ያው በ VCD ነበር ከነ ደረጀ ጋር። ከዛ ግን በራሴ የመጣሁት ኢትዮጵያ ቴሌቪዥን ላይ ነው መጀመሪያ ከነ ደረጀ ቀጥሎ ኢቲቪ በጣም ጋሻቤ ተስፋ የሚባሉ ነበሩ። በጣም ባለውለታችን ናቸው እነሱ። በቃ መዝናኛ ፕሮግራም። እኛ ደግሞ ይገርምሃል ለበዓል አንጠፋም። እኔ መሰረት ጉምጉም ምትኩ ፈንቴ ለበዓል አንጠፋም። በቃ ቄጠማ ነው እና አዎ በዓል ላይ አንጠፋም።
የሆነ ቪዲዮም እያየሁ ነው።
በቃ ቄጠማ በግ ዶሮ እንደማይጠፋ ሁሉ ለሙስሊምም በዓል ለኦርቶዶክስም በዓል ድምቀት ነን። በቃ ቴሌቪዥን ስራ ይዛችሁ ነው ትባላለህ። በዚህ አጋጣሚ ሸዊትንም ለዚህ ካበቃኋቸው ሰዎች አንዷ ናት።
ሸዊት ከበደ።
ሸዊት ከበደ ነው። በጣም ጎበዝ ልጅ ናት። የሆነ ሬዲዮ ላይ ተገናኘን። ወንዲ ኮሜዲ ስራ መስራት እወዳለሁ፣ በጣም ነው የምፈልገው። ልጅቷ ታውቃለህ፣ ጎበዝ ልጅ ናት፣ ጨዋ ልጅ ናት።
በጣም
ከዛ በኋላ ኢትዮጵያ ቴሌቪዥን ያዘጋጀው ወራቤ ዞን ሄደ። ወራቤ አንድ ሴት ታስፈልገን ነበር፣ እሷን ጠራኋት። እዛ ላይ ከታየች በኋላ ነው እንግዲህ ሸዊቴም እንደዚህ አሁን የተቆጣጠረችው። አቅምም ስለነበረ ጎበዝ ልጅ ናት፣ ጨዋ ናት፣ በጣም ደስ የምትል ልጅ ናት በእውነት።
ጎበዝ Wow በጣም ከሸዊት ጋር ሆሊላንድ የሚባል ትምህርት ቤት አብሬያት
አስተምራችኋል እዛ?
ተምሬያለሁ። Yeah አብሬያት።
አይ ስብዕናዋ ደስ ይላል። ሸዊቴ በጣም አሪፍ ልጅ ናት፣ ክብር አላት፣ ጨዋ ልጅ ናት፣ ደስ ትለኛለች። ያቺ እድል ሆነ ሸዊቴ እሷም ትመሰክራለች፣ ወንድዬና ካሴ የሚባል ልጅ ናቸው እንደዚህ ብላ እሷም ሁሌ እንደውም እኔ ዛሬ ለመጀመሪያ ጊዜ ያወራሁት ለአንተ ነው። እራሷ ናት የምታወራው፣ ሸዊት ናት። ወንድዬና እንትን ናቸው ካሴ የሚባሉ ልጆች ናቸው እንደዚህ አይነት ነገር ያሉ በጣም ትወድ ነበር። እንደዚህ ኮሜዲ ስራ ቴሌቪዥን ሰርታ አታውቅም ነበር በወቅቱና እሷም የዛን ቀን እኔ በስመ አብ ቴሌቪዥን ላይ ታየ። ድሮ ጓደኞቼ እየደወሉ በስመ አብ የዛሬው ጭውውትሽ ወንዴ በጣም ምርጥ ነው ምናምን ይሉኛል። ልክ እሷ የሰራች ቀን ይደውሉና ፓፓ ኬት አገኘው እባክህ ይሄን ሰውነት ኬት አገኘው? ስራውስ እሷን እያየን ስራውን አላየነውም እባክህ።
ሁሉ ነገር ያደላት ነች እሷ።
ሰውነቷ ያምራል፣ ቅርጿ ምናምን ያምራል፣ ቆንጅዬ ልጅ ናት።
ሁሉን ነገር ያደላት።
ለካ ስራውን ትተውት እሷን ነው የሚያዩት የነበረው።
ተው ወንድሞች ተው። እሺ።
እና በጣም ነበረ ጭውቱ ስለ ጭውቱ ምን ያደርግልና ይህችን የመሰለች ልጅ ኬት አግኝታት ነው ግን ወንዴ በቃ ነበር የምባል የነበረው። የሚገርም ያው ሸዊቴም ቁመኗ በጣም ያምራል፣ ሰውነቷ ደግሞ አምሮባት ነው የዛን ቀን እንትኑ ላይ የመጣች። ትዝ ይለኛል። እንግዳ ዘር ነበረች የዛ ሰዓት። ከዛ በኋላ ነው ያለፈችው። እንግዳ ዘር ነፍሷን የሚማረው አስረስ ነበረ። የኢትዮጵያ ቴሌቪዥን crew ዎች ነበሩ። በቃ እነ ቤቲ እነ ፍጹም ምናምን የሚባሉ ታውቃቸዋለህ፣ ጎበዞች።
አዎ፣ እንዴ በደንብ።
እነሱ crew ነው ይዞ ነው የሄዱት። በጣም በቃ ያ ጊዜ ደስ ይላል። አሁን የለም።
አዎ፣ ግን ወንድዬ እኔ በጣም ሁሌ ስለ አንተ ሳስብ ይገርመኛል። በጣም ትልቅ አቅም ያለ ሰው ነህ። በጣም ትልቅ፣ ልክ የሆነ የምትናገረው ነገር ይጣፍጣል፣ የሆነ humor አለው ወሬዎች። ስትተውንም በጣም ጎበዝ ነህ። ስትኮምክም ደግሞ የሆነ መድረክ ይዘህ ስትኮምክም ያየኋቸው ቪዲዮዎች በጣም እኔ ይመስጡኛል እና ብዙ ቦታ አላይህም።
ስራ ላይ
ብዙ ቦታ አዎ፣ እንደ አትበዛም።
በስራው እንደ እንትንህ አይደለም።
አዎ፣ እንደ አቅምህ።
አዎ፣ እንደ ልክ ነህ። የብዙ ሰው ጥያቄ ነው። እኔም ራሱ መልስ አጣሁት፣ ያጣሁበት ነው። ልክ ነህ። ብዙ ሰዎች ግን አይተህ ከሆነ በጣም ጎበዝ ልጆች አሉ። አሁን ሰብለ በጣም ጎበዝ ልጅ ነበረች። እንደው እንደ ምሳሌ ብናወራት አቅም እያላት መጣች። እዛ ተከታታይ ላይ ምንድን ነው ስሙ?
ማማ ጨቤ።
ማማ ጨቤ ላይ ሬዲዮ ላይ መጣች። ከዛ ቴሌቪዥን ላይ
ከዛን የነ ጥላሁን ቤቶች ላይ።
ቤቶች ላይ በቃ ውበት ነበረች።
በጣም።
በቃ ሰብለ ትጠገብ ነበር እንዴ?
በጣም።
አቅም ግን ነበራት። Chance ግን የዛ ሰዓት ላይ ምርጥ ሆኖ መጣላት። ደግሞ ተቆጣጠረች ሁሉ አቅም እያላት።
እንዳለ። እንዳለ።
እና አሁን ላልከኝ ነገር ብዙ ብዙ በጣም የሚገርሙ ልጆች አሉ፣ እኔንም ጨምሮ። ልክ ነህ። ትክክለኛ ጥያቄ፣ የብዙ ሰው ጥያቄ። አንዳንዴ እንትና ሲሰራው ወይ እንትና የሆነ ቀልዱን ሲሰራው ወይኔ እንዴ በሰራው የሚሉ ጓደኞች አሉ።
ትላለህ። ይሄን part
ይሄን እኮ እሱ ቢሰራው የሚሉ አሉ። አሁን እንደጠየቀው ትክክል።
ትላለህ። እኔ እውነት ብዬ አውቃለሁ ወንድሜ።
እና ጓደኞቼ ሲሉ እኔ አሁን ኮሜዲ ስራዎች አሉ ብዙ፣ ወይኔ እኔ ብሰራው እላለሁ። እኔም ራሴ ይሄን እኮ እኔ ብሰራው እዚህ ጋር አንዳንድ አሁን ቴሌቪዥን ተከታታይ ኮሜዲዎች አሉ አይደል? አሁን የሚለቀቁ እንትና እንትና ባልል ምርጥ ምርጥ dialogue ኦች አሉ። እኛው የምናውቃቸው ለካ ሳናስባቸው የቀረ ነው ማለት ነው። እዛ ላይ ስሰማቸው ይገርሙኛል። ግን እዛ ላይ ደግሞ ኮሜዲው የተሰጣቸው ልጆች ወይም ተዋኞቹ ከራሳቸው ጋር እኔ የማያዋህዱልኝ አሉ። ገባህ አይደል? ጽሁፉ ምርጥ ነው። ለምን መሰለህ? ወይ ለኮሜዲ ስራ ስላልተፈጠሩ ሊሆን ይችላል። የ script ኮሜዲዎች አሉ አይደል? በ script ጎበዝ ሆነው አቅም ሌላ ላይ አላቸው። ኮሜዲው ግን ለእነሱ አይደለም።
ልክ ነው።
ተረዳኸኝ አባባል አይደል? እንዲህ አይነት ሰዎች አሉና አሁን የጠየቀኝ ጥያቄ ደግሞ ብዙ ሰዎች አሉ እንደዚህ አቅም ያላቸው፣ ወይኔ እላለሁ እኔንም ጨምሮ። እንግዲህ የኔም ግራ የገባኝ ነው መልሱ። ለምን እንደሆነ አሁን አንዳንዴ በገንዘብ የማትስማማቸው አሉ። እኔ ግን ምርጥ ስራ ሆኖ script ኡ ከተሰጠኝ በገንዘብ አልደራደርም። ስራውን ነው የምሰራው። ገባህ አይደለ? በቃ script ኡ ምርጥ ነው። አጋጥሞኛል። እኔ የሰራኋቸው ስራዎች አሉ እንደዚህ በቃ አይ script ኡ ምርጥ ነው ይሁን ችግር የለም ብዬ። አንዳንዱ ገንዘቡ ጥሩ፣ እውነቴን ነው አይቼ ነው የምሰራው። አለ የሚሰራ ይመጣል። እስከ አሁን 40 ገጽ 42 ገጽ ይመጣልህና 42ቱም የተለያየ idea ነው ያለው፣ ግን ፊልሙ አንድ ነው። እንዴት ነው የምትሰራው? አንዳንዴ የማትስማማው ስራ አለ። 42ቱም ገጽ የተለያየ character ነው የሚያወራው፣ አይገጣጠም። ወረቀቱ ራሱ አይገጣጠም እንኳን አይደለም ድራማው ነው የሚልህ። እና እንደዚህም የሚያጋጥምህ አለ። ይሄ የእኔም ጥያቄ የሌላም ሰው ጥያቄ ነው። ልክ ነህ። እንግዲህ አንድ ቀን ፍንትው እንላለን ብዬ አምናለሁ። አቅም አለኝ፣ መስራት እችላለሁ።
ይሄ እንትን outshine ማድረጉ እንዳለ እኮ ነው። ወንደሰን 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 አውራሪስ ሲባል ሁሌም የሚመጣልን image ያንተ ነው። ይሄ ምድር እስከ በህይወት እስካለን ድረስ የማይረሳ ነገር ነው።
የማይረሳ ነው። Brand ደግሞ የ father ስም ነው።
Brand ነው። Brand ነው። የሚገርም ነው። እሱ እንዳለ ሆኖ ግን ያው እኔ የምፈልገው
ልክ ነው። ይሄ ትክክለኛ አንተም ውስጥ የነበረ ነው። ልክ ነው። ሌሎችም ሰዎች ይሉኛል፣ ራሴ የምለው ነው። እንትን ብለህ አልወጣህም ወይም ብዙ ቦታ ላይ እንዳልኩ አንዳንድ actor ኦች ከትንሽ ነገር ተነስተው ዛሬ ትልቅ ቦታ የደረሱ አሉ። ደስ የሚሉ ልጆች አሉ፣ ስም ባልጠቅስም።
ልክ ነው።
ከሆነ ነገር መብራት ይዘው ወይ ምናምን ሻማ ይዘው ዛሬ አሪፍ ውስጣቸው ነበረ። Chance ኣቸውን አየውስ በዛ ነገር ሲመጣላቸው ያችን ተጠቀሙበትና ዛሬ አሪፍ ቦታ የደረሱ ልጆች አሉ።
ልክ ነው። ልክ ነህ።
እና አሪፍ ነገር እያለ የእድል ነገር አለ። እንግዲህ ከእግዚአብሔር ጋር አንድ ቀን በራሴም ይሁን ከሰው ጋርም ሆኜ አይቀርም፣ እያሰብኩበት ነው።
በጣም አሪፍ ወንዴ፣ ኮሜዲ እንዴት ነው የምትፈጥረው? ልክ አንዳንድ ሰዎች እኔ እንዲህ ሲሆን ነው የሚመጣልኝ የሚሉት ነገር አለና መጀመሪያ ትስቃለህ ስታስበው ነገሩን አንተ?
ፀጉሬ ሳስቷለች እቺ ጋና ገጠመኝ ነው። ጸበል ከጓደኛዬ ጋር ገባን ልንጠመቅና ከዛ ልብሱን እንካ ብሎ ሰጠኝ የእሱን። እኔ አስቀመጥኩና አብረን ገባን። ስንገባ ጸበሉ power አለው አይደለ? ግልጥልጥ አላደረገውም። ይሄን ባዶ ሲሆን ዞር ብሎ ይፈልገኛል። ወንድም አለኝ፣ አቤት እለዋለሁ። አሁን ልብስ የሰጠሁት ወዴት ሄደ አለኝ። ራሴ እኮ ነው ወጥቷል፣ ይመጣል አልኩት። ልብስ እስካደርግ ድረስ አላወቀኝም ነበርና ያው በእንዲህ አይነት ነገር ገጠመኞች እስቃለሁ። ራሴም እንትን ብዬ እስቃለሁ። ያው ስትፈጥረው አይ ከሰው እኮ ነው የምታገኘው። እንዲህ ቁጭ ብለህ ኧረ ብዙ ገጠመኞች የሚያስቅ ብቻ አይጠፋም። መጀመሪያ እኔ አሁን ጓደኛዬን አይደለ እነግርሃለሁ፣ እስቲ እንደዚህ እንደዚህ እንደ ቀልድ አወራሃለሁ፣ ስሜቱን አያለሁ። አንተ ጋር ካሳቀ update አደርጋታለሁ። በቃ መጀመሪያ ግን እንዳልከው ነው፣ እኔ ጋር ፈጥራታለሁ። ከዛ ጓደኛዬን ቀልድ አድርጌ እነግረዋለሁ የፈጠርኩትን ሁለት ሶስት ቦታ አወራለሁ። ልጄ ጋር ነው መጀመሪያ የማደርገው test። ፍርስ ካለች በደንብ በቃ ሌላው ሚስቅ። ከዛ ወደ ትልልቆች ጋር ሄዳለሁ። እነሱም ጋር ያለውን test አያለው። በቃ ቀማምሜ አጫጭር በጣም ጎበዝ ነበርኩ። ደረጀና ሀብቴ በሚሰሩት ነገር በጣም በጣም አቅም ነበር። አሁን ግን አሁንም እሰራለሁ አለኝ ልስራ ብል እንደዚህ አሁን ደረጀና ሀብቴ በሚያቀርቡት format ልስራ ብል አቅሙ አለኝ። አሁን የተሰራም አለ እዚህ ውስጥም አለ መስራት ይቻላል። አሁን ግን ያው አሁን ጣቢያው በዛ፣ ቴሌቪዥን ጣቢያዎቹ በዙ፣ remote ሁሉም ይዞ ነው ቁጭ የሚለው በየቤቱ ስትገባ። ከዛ በኋላ አንድ ነገር ይጭ ይሄ ልጅ ግን ለምን ምናምን ይልሃል በየሰው ቤት ስትሄድ። እና እንዲህ እንዳይሆን ጥሩ ስራ ለመስራት አስባለሁ እኔ ማለት ሰው እንዳይሰለችብህ 3 ደቂቃም ትሁን 5 ደቂቃ አይተህ እንድትዝናና የሚያደርግ ነገር አስባለሁ። እንደ remote ኡን እንዲያስቀምጠው ነው የምፈልገው ራሴን ቤት ስላለ።
አሁን ደግሞ ዘመኑ በጣም የ shortcut ነው። ይሄ በጣም ረጅሙን ነገር አሁን ለምሳሌ ዩቲዩብ ላይ የሚጫኑ ቪዲዮዎች ተቆራርጠው 3 ደቂቃ 1 ደቂቃ ምናምን ሰው አጭር ነገር
አጫጭሯን ዋና የምታስቀውን ይቆርጥና አንተ በቃ ትታያለህ። አሁን እኔ ብዙ እየወጡ ነው አሁን እየተሰሩ የድሮ የሰራኋቸውም ምናምኖች ይወጣሉ። አሁን ቁርጥ ቁርጥ ያደረጉት የምታስቀዋን ብቻ መርጠው እንትን ይላሉ። ሰው ይወዳል እሷን ነገር በቃ ስቆ ደግሞ ይለውጣል።
ዘመኑም ነው መሰለኝ አሁን ጊዜ የለውም ሰው
ሁሉንም ማየት ይፈልጋል። አሁን ቲክቶክ የሚባል ነገር መጣ። እንዴት ነው አንተ አሁን ስንት ነገር እዛ ላይ አለ፣ የሚጠቅምህ ነገር አለ፣ የሚያናድድህ ነገር አለ፣ ብዙ ነገር አለ እዛ ላይ እና ቶሎ ቶሎ እንዲህ እንዲህ ማድረግ ነው የሚፈልገው።
ልክ ነህ። አሁን በፊት access ኡ ስለሌለ 3 ሰዓት ሙሉ ቁጭ ብለህ የህንድ ፊልም ምናምን ታያለህ፣ የሆነ ነገር ታያለህ።
እኔ ቤተሰብ
ብዙ አማራጭ ስላለ ነው ቤተሰብ
አሁን አዎ ቤተሰብ አሁን ድሮ እንዳልኩ የህንድ ፊልም ስታይ መርካቶ ሄደው ዕቃ ገዝተው በርበሬ ወቅጦ አስፈጭተው አያልቅም ፊልሙ የህንድ በቃ ተኝተህ ተነስተህ ራሱ ገና 40 ደቂቃ ነው የሚመስል 4 ሰዓት ከምናምን ነው ግን።
ልክ እነሱ ሲደርሱ ዋና ሌባውን እየመታው ነው። Actor ኡ ገና አልሞተም።
ሊገለው ሄዶ እስኪመጣ ድረስ ቤቱ አልደረሰም። እና እንደዚህ ነበር በፊት ትዕግስታችን አይ ጊዜውም ነው ትዕግስት የለም። አሁን የአሁን ትውልድ እንደኛ አይደለም። እኛ የነበርንበትን እናውቀዋለን አይደል? አሁን ግን እንደዛ ታግሶ የሚያ አይደለም።
So አሁን አንተ ብትመጣም ልክ ለትውልዱ የሚመጥን ከሰው
የሚያዝናና ነገር ይዤ የምመጣው በቃ አዎ ጥርምጥን ያለች እሷን እያሰብኩኝ ነው።
ጥርምጥን ያለች።
አሁን አንድ ቴሌቪዥን ላይ እንደዚሁ ልጀምር አስቤ ነበር። አንዳንድ ባለቤቶቹ ሲሉ ከስር ደግሞ አለ ይሄ ወጥ ሆኖ ምንም ውስጥ የሌለ የሚያሽቋልጥ አለ። በጣም የሚያናድደኝ በእውነት ነው የምልህ። አሁን አንድ ቴሌቪዥን ጣቢያ ተነጋግረን በቃ ሰውየው ደስ ብሎት ምን ብሎ ካሜራውን ምኑ በገንዘብ ጨርሰን ሌላ የተሾመ አለ። በቃ ወጥ አሉ በእውነት በየቦታው የሚረብሹ ሰው እንዳያድግ እንዳይለወጥ የሚፈልጉ አሉ። አንተ ያንተን የእሱን ደሞዝ አትነካም፣ የኔን አይነካም እሱ በቃ እኔም ሌላ ሌላ እኮ ከዛ በኋላ እዛ ቴሌቪዥን ጣቢያ ላይ ብዙ ነገር ገብቷል።
ልክ ነህ።
ከዛ በነፃ ሰርተህ አምጣ አለው። እኔ ለገዳም አልገባም እንዴ? ለነፃ ነፍሴን የማድንበትን እውነቴን ነው የምልህ፣ እዚህ ስጋዬን የማስደስትበትን ካልሰራው ለነፍሴ ገዳም ሄጄ ጸሎት ጸሎቴን እያደረግኩ ቁጭ ብዬ ከእግዚአብሔር ጋር ለህይወቴ ምንድን ነው ለእሱ ነፃ ሰርቼ የማገኘው? ገባህ አይደል? የማይከፈልበት ጋር እግዚአብሔር ጋር ሄጄ ጸሎቴን እያደረግኩኝ እያመሰገንኩ ብቀመጥ እኮ ይሄ ስጋ አሸናፊ ሆነን ብንና ነው እንጂ እንዴ ምን ነው?
ልክ ነህ። ልክ ነህ። ምክንያቱም አንተ ብዙ ዋጋ ከፍለህ ነው አሁን ያለህን ችሎታ ያመጣኸው።
ብዙ ከፍለህ በነፃ ይቀረጽና ምናምን የሚለው እንዴ እህል እኮ ያስፈልገኛል፣ አብረውኝ የሚሰሩት ያስፈልጋቸዋል።
ልክ ነህ።
ምን ብዬ ነው ኑስ ስትል እኮ ይከብዳል።
ልክ ነህ።
እና ስራ ነይ ስራ ስትል የሆነ ነገር ሰው ይጠብቃል። ስራውንም ቢወዱት የሆነ ነገር ይጠብቃሉ። እና እንደዛ ብሎ ያበላሸብኝ ሰውዬ አለ። ትልቅ ጣቢያ ነው እና አልቃ ይሄን እመጣለሁ እያልኩ ነው።
አይ በደንብ በደንብ እንጠብቃለን።
እመጣለሁ እመጣለሁ።
ኮሜዲያኖች ውስጥ ቅድም ስለነ ደሬ አውርተኛል። በጣም ማን ይገርምሃል?
ፍልፍሉ ፊቱ ያስቅሃል። በጣም እዝናለሁ። ሁሉም ኮሜዲያን የራሱ አቅም አለው። ሁሉንም ብትጠራልኝ እኔ የየራሳቸው ውበት አላቸው ሁሉም። ለእኔ ግን አንደኛ ደረጀ ነው። በቃ ያን ፊት ስታየው ሲደነግጥ ሲያለቅስ አዎ፣ በጣም አዎ።
ፈረንጅ ነው እንዴ?
በቃ ብዙ ነገሩ ደረጀ ፊት፣ እኔም ፊቴ እንደዛ ይሆናል መሰለኝ። ብዙ ጓደኞቼ ያው ድሮም ከደረጀ ጋርም ስለምውል የእሱ ተጽዕኖ አለብህ። እኔ ኖሮብኝ አይደለም በነገራችን፣ እኔ የምጽፈውን የሰራልኝ እሱ። ሀብቴ ደረጀ ደረጀ ሀብቴ ሀብቴ ብዬ ነው የምጽፈው። ሀብቴ ያሰብኩትን ነው የምሰራው። ደረጀ ያሰብኩትን ነው የሚሰራልኝ የነበረው። ገባህ አይደለ? ድምፅ ምንም በቃ የምጽፈላቸውን ደረጀ ሆነዋል። እኔም ጋር አለ የደረጀ ነገር ማለት ነው። ደረጀ ለመሆን አይደል፣ ደረጀ ደስ ይለዋል፣ እንደዚህ አይከፋውም። እንደሌሎች አንዳንድ ሰው ደስ ላይለው ይችላል። ደሬ ወንደሰን እንደዚህ ነው ከአንተ ጋር እዚህ ይመሳሰላል ሲባል ደስተኛ ነው። በጣም ነው ደስ የሚለው መምሰሉ ራሱ ብሰራም ምንም የማይከፋው። እና እኔ የምጽፈው ደረጀ የጻፍኩለትን ሲሰራ ደስ ይለኛል። ሀብቴም እንደዛው በቃ የደረጀ ሀብቴ ተገለባብጦ አያውቅም። ያም ተጽዕኖ ይመስለኛል የሚያመሳሰል፣ ብዙ ሰው ያመሳስለናል በድምፃችን፣ ይሄ ድንጋጤ ፊታችን እንደዚህ እንደዚህ ሲደረጀ ፊቱን አይተው ከሆነ ምናምን ይሄ ድንጋጤ ድምፅ የሚያወጣው ምናምን በጣም በጣም ብዙ ሰው ያመሳስለናል። በጣም እኔም አውቃለሁ የሆነውን። አሁን ያው አንዳንዴ የሆነ ሰዓት ላይ አሁን የኮሜዲ ስትሰራ ያቺ ድምፅ ትመጣለች። ወይኔ በላቸው የሚለው አሁን የደረጀ አይነት ድምፅ በስራ ላይ ትመጣለች እና ወዲያው ዞር ብሎ ወይኔ የደረጀን ድምፅ ይመስላል ይላል ሰው። እንግዲህ እዛ character ውስጥ ስትገባ የሚወጣ ድምፅ ነው።
ልክ ነህ።
ለመምሰል ሳይሆን ያስቤው አይደለም አይደለም።
ልክ ነህ። ደሬን አስበው አይደለም።
ደሬም ደስተኛ ነው እንደዚህ አይነት ነገር፣ እኔም ደስ ስለምወደው ነው። ደረጀ ለእኔ አንደኛ ነው። ያው ትንሽ እለያያቸዋለሁኝ እንጂ እኔ ደመስም ያስቀኛል፣ ፍልፍሉ ምትኩም ያስቀኛል፣ ማርቆስም ጥሌም ያስቁኛል። የየራሳቸው quality አላቸው። በቃ ወደድክም ጠላህም የየራሳቸው ውበት አላቸው።
ብዙ ኮሜዲያኖችን እንደዚህ ጠርቼ ሳወራቸው ፍልፍሉ ይሉኛል።
ፍልፍሉ በቃ ምንም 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 አድርጎ የሚፈጥረው ነገር በጣም ይገርምሃል። በሱ ደግሞ create በማድረግ አንደኛ ነው። በጣም ነው የሚያስቅ።
ፍልፍሉ
የምንም ውስጥ ትግባ ምንም ውስጥ አልወደውም ያለን በሳቅ ነው የሚያንፈራፍረው። ወይ የልጅ አያስቀኝም ካለ እኔ አንድ ዘመዴን አስታውሳለሁ። በእናትህ እንደው እንዳታሳየኝ አለች። ከዛ የሆነ ቦታ ደርሶ መጣ። እላዩ ላይ ያሸናት። እግዚአብሔር ምስክሬ ነው። እላዩ ላይ ከዛ ማን እኛን ተወችን ከሱ ጋር ነው እንዲህ በቃ ይሄን ያህል አቅም አለው። ያ ፊት እኔ እንዴት እንደተሰራ አላውቅም። ለሀዘን አይሆንም የሱ ፊት። እኔ ሲያለቅስ የምሬ ነው። በጣም ነው እንደኔ የሚስቅ የለም። ፊቱ በቃ የተለየ እኮ ፊት አዎ ያለቅሳል።
ግን ያለቅሳል ፍልፍሉ።
እኔ ያው detail እኔ እና እንትና በደንብ እናውቀዋለን።
እኔ አያሳየኝ እግዚአብሔር አያሳየኝ ፍልፍሉ ሲያለቅስ
ወይ ያ እንትኑ ነው ትዝ የሚል በቃ ይሄ ቀልዱ ነው። ይህን ፊቱ እንዴት እንደሚያደርገው እኮ ብታይ እንደ አንድ ቀን ወይ ቪዲዮን አሳያለሁ ሲያለቅስ በቃ በጣም ነው የሚያስቀ። በጣም በጣም ነው የሚያስቀ። ይወርዳል ይሄ ፊት፣ አገጩን ብርቱን ያካል ይረዝማል። በቃ የተለየ የካርቶን ስዕል ነው የሚመስል። በጣም ነው የሚያስቀው ሲያለቅስ። ግን ያው ብዙ ጊዜ ቁም ካላወቅከው እኛ አሁን እናውቀው ደምስና እኔ በደንብ ነው የምናውቀው። በደንብ ቢሸውደንም እናውቃለን። ሸውዶን ደግሞ በምን እንደሚመጣብን እናውቀዋለን። እኔና ደምስ በደንብ ነው የምናውቀው ፍልፍሉ በደንብ። የመጀመሪያ እኔ ጓደኛ ነበረ። ከዛ በኋላ ነው ከአሜሪካ ከመጣ በኋላ ነው ይሄን ሁላ አርቲስት የተዋወቀው። መጀመሪያ ቄራ እያለን እኔና እሱ ነበር። አንድ ፋሲል የሚባል ልጅ አለ፣ ፕሮዲውሰር ነው። ተከራይቶ አስቀመጠን። በጣም እሱም እኔን ያቀኛል በሚዲያ፣ ፍልፍሉም እኔ አውቀዋለሁ፣ አስተዋወቀን። ብዙ ጭውውቶች በጣም ቆንጆ የማይረሱ ጭውውቶች ሰርተናል ከሱ ጋር። እና በቃ 24 ሰዓት ቁጭ ካልክ ከሱ ጋር ትስቃለህ። በቃ ምንም ይሁን ምንም ያዝናናሃል።
በጣም አታናድ። ፍልፍሉ እንዳመሉ መያዝ ነው፣ አይረሳም። ስልክ እያወራ አንተ እዚህ ጋር ስድስት ሆነ ስድስታችንንም የማዳመጥ አቅም ያለው ልጅ እሱ ነው። በእውነት ነው የምልህ። ይሄ ምንድን ነው የሚባለው? ደህንነት ቢሮ እንኳን እንደሱ አይሰባስብም። የእሱ ጆሮ አንቺ እሷ የምታወራውን እሱ የሚያወራው አንተ የሁላችን አንድ ቀን ሚስጥር ልናወራ አሁን በቅርብ ነው መኪና ውስጥ ሆነን እኔና ፍልፍሉ እንሰራለን የልጆች ፕሮግራም። በነገራችን ላይ እኔ ፍልፍሉ ጊምቢሮ የተረት አባት ሆነን ለልጆች የመዝናኛ ፕሮግራም እናቀርባለን። ለህፃናት ተማሪዎች ለ grade ኦችም እና እስከ 5 እስከ 6 ላሉት አሪፍ እንትን ፓኬጅ አለን። እኔ ነኝ ዋና እንትን የምለው። እዛ ላይ እያወራን እኔ በመሀል እሱ እንዳይሰማ የምፈልገውን ወሬ አወራው። በጣም የሚገርም በስልክ እየተጨቃጨቀ ነው። ትዝ ሲለኝ ያቆምኩት። ሳቆም ወንዴ የጀመርከውን ቀጥል አለኝ። በቃ ገብቶታል። አይ በቃ አንተ ትኖራለህ አትኖርም ልል ነበር። አይደለም ቅድም ያወራህ ሆናል። የምሬ ነው የምነግርህ። በጣም የሚገርም ጭንቅላት ነው ያለው። አሪፍ ጭንቅላት አለው። ልትመክረው ስትሄድ ይመክርህና ትመለሳለህ። እሱ ነው የሚመክርህ። ጭራሽ ተጣልተው እንዲያረገን እንዲያረገን ብለው ሊጣሉት የሄዱ ሰዎች ደውለውልኝ ጥሬ ስጋ እየበሉ ነው የማገኛቸው። ምን እንደሚላቸው አላውቅም። እና በጣም ጎበዝ ነው፣ ፈጠራ ላይ ጎበዝ ነው። በቃ እኔና ደምስ በደንብ እናውቀዋለን የምልህ ለዚህ ነው። ሲሸውደን እናውቀዋለን፣ ሲያጠፋ እናውቀዋለን። ያው በሚመጣበት መንገዱ እኛም እናስተናግዳለን። ጎበዝ ነው ብቻ።
በጣም ጎበዝ ነው ወንድዬ። እንደው ካነሳን አይቀር በህይወት በጣም የገረመ ቀልድ፣ ሁሌ ስታስበው የምትልበት ቀልድ የማን ቀልድ ነው? ወይ የራስህም ሊሆን ይችላል።
እኔ የእውነት ገጠመኝ ደረጀና ሀብቴ ከሰሩት እኔም አብሬያቸውን የሰራሁት አጋጣሚ እድለኛ ነኝ። እሱን ስራ ጓደኛዬ ማን ያጎቴ ልጅ ነው። ወደ ጎተራ አካባቢ ይኖራል። ሲሚንቶ ምናምን የሚሸጥበት አካባቢ ሙገር ጋው እዛ የሚሸከሙትን ታውቃቸዋለህ ሰውነታቸው። እና የእኔ ያጎት ልጅ ይሄዳል ጓደኛውን ፍለጋ ሲሄድ ቪዲዮ ቤት ገብቷል አሉት። ቪዲዮ ቤት ሄዶ ያኔ ቪዲዮ ቤት በየሰፈሩ አልነበረች። ከዛ እነዚህ ሲሚንቶ ተሸካሚ ጠብደሎች ቪዲዮ ቤት ውስጥ ገብተዋል። ሲያንኳኳ የኔ ዘመድ አልከፍትለት አሉ። አሁን እንዲህ በሩን ይዞ የተደገፈ ሰው አለ። Balance አላደረገም። እንግዲህ ምንም ትልቅ ብትሆን እንደዚህ ይዞ ነው የቆመው። ሲያንኳኳ አልከፍትለት ይሉታል። ናታችሁን ብሎ ባለችው አቅም ሲገፋው እነዛ ትልልቅ ሲሚንቶ የሚሸከሙት ትልልቆቹ ልጆች ናቸው። ልጁ በሩን ከፍቶ ወጣና የውጭውን በር ነው የዘጋው። መጀመሪያ የቪዲዮውን ዘጋው። የኔ ጌታ ሰው እንዲመታል አይመጣጠኑም እኮ ጸጉሩ እንደ ጃርት እንዲህ ቆሟል። ቀይ ነው ልጁ ይላል መጥቶ ዳኒ ምን ሆንክ አልኩት። እኔም ደግሞ እነሱ ጋር በእንግድነት ሄጄ ነው አጎቴ ቤት ነው 54። ምን ነው ዳኒ በቃ አንተ እንደዚህ አይነት ምትን አይቻልም ማለት ቶሎ ቶሎ የሚያስተነፍስ ምት ምንኑ እንደመታው አላውቅም። ምን ሆኖ ዳኒ እዛ ሄጄ እንደዚህ ማ ና እንሂድ፣ የምሬ ነው የምነግርህ፣ ልቤ ሙሉ ነው። ና እንሂድ አልኩት። ኧረ ዘገነ ነው በቃ በቃ እኔም ታየሁት እንዴት እንደሚያርገበግቡኝ። አትሄድም አለ። ግድ የለህም ና በግድ መከር በቃ እዚህ ቤት አልመጣም፣ በጣም ስለምንቀራረብ እዚህ ቤት አልመጣም ከዚህ በኋላ ና አሳየኝ አልኩት። ለካ ሶስት አራቱ ደግሞ ወደዛ ሲሄድ እንዲህ እየመጡ ለሱ ይሰጡታል። ያኔ ሲቀጠቅጡት ማለት ነው። አንዱ ይቀጠቅጠዋል። ወደዛ ሲንገዳገድ አንዱ ይዝና ሂድ እዛው ጋር ሂድ እዚያው ጋር እያሉት ሄድኩ። ሲሄድ መድኃኒዓለም ነው የምልህ ማንም አልጠቆመኝም። አይኔ ገቡ። ዞረ እሱ እንደዚህ የት አሉ አልኩት። አራቱ አይታዩህም አለኝ። ልብሳቸውን ኧረ እኔ ወንድ ማንም አይታየኝም አልኩት። እዛ ይሄ እንትን ሲሚንቶ አዋራ ምናምን በዚህ በ54 ቀበሌ ከሚያራግፉት መኪና ምናምን ያለበት ጋር እነዛ ሁሉ እዛ ሲሚንቶ እንትን የሚሉት የሚጭኑት ልጆች ናቸው። እኔ አይቻቸዋለሁ። ቆሞ እንደውም እያዩኝ ነው እኮ እኔን እንዲያ ዙሪያ አንተ ያማል እንዴ ምን ይታየኛል አልኩት። እንዴ ቀይ ቲሸርት ያደረገው እያየ እኮ ነው አለኝ። እኛን አይደለም የሚያየው ሌላ ቦታ ነው ዮሴፍን ነው የሚያየው አልኩት። ወደ ቤተ ክርስቲያን ነፍስ ያዘኝ አንተ ገና ሳይመቱኝ አራቱ አይታይህም ይለኛል። እሱ አንዴ አይቷቸዋል፣ አንዴ እንትን ብሏል። ምንም ነገር በቃ መዞር ወደዛ አይፈልግም። ዳኒ ንገረኝ እለዋለሁ። እንዲህ አንዴ ዞር ሲል የሚያስፈራ ጥቁር ልጅ አውርተው ሊመጣ ነው። ወይኔ እሱን የመታኝ ሲል ሰማሁት። ማነው ስል ጥቁሩ አለ። ጥቁር የለም አልኩት። አይቻለሁ።
ራመድ ራመድ ሲሉ ዳኒ አልኩት፣ እስቲ አንዴ ዞር ብለን እናያቸው ብዬው ዞር ሲል እየመጡ ነው። እነዚህ ናቸው የመጡ ስለው አንተ የሮጥኩት ሩጫ ምን ብዬው በሆን ነው ደግሞ ጥሩ፣ እነዚህን ለመድኃኔዓለም ነው መስጠት ከአቅም በላይ ነው ብዬው እልም እሱም ተከትሎኝ እቺ ደረጀና ሀብቴ ሰርተዋታል። የማረሰው የነሱን ስራ አይደል? አዎ፣ ከማረሰው የነ ደረጀ ስራ ብዙ የሚያስቁኝ አሉ። አሁን ድንገት ስለጠየቅከኝ ሊሆን ይችላል። በጣም ነው የሚያስቁኝ። እንትን እንደውም ደግሞታል። አሁን ደረጀ ከሀብቴ ጋር የሰራውን ስራ 500 ብር ተበድሮ፣ 500 ብር ተበድሮ በቃ ተበዳሪው ሰውዬ ሀብቴ ነው፣ አበዳሪው ሀብቴ ነው። ይመጣል። የለም በይው ብሎ ሶፋ ላይ ይተኛል። በቃ የለም፣ እኔ አሁን አለው የለውም። በቃ ብድር የሚጠይቀኝ ሰውዬ በቃ አምጣ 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 ነው የሚለው እና አይናገርም አይጋገርም ብለሽ ንገሪው ሲመጣ። በቃ እንዴት ጓደኝነት እንደዚህ ነው? ምን አለ ቢያልፍ? ኧረ አያልፈኝም። ከዛ ኳኳ ሲደረግ ይተኛል። ነጠላ ተለብሰዋለች ማለት ነው። ከዛ መጣ። ይሄ ሰውዬ ብሬን አይሰጠኝም ሀብቴ ነው የሚለው። እንዲህ ጓደኛ አይደላችሁ፣ አብራችሁ አልበላችሁም፣ አብራችሁ አልጠጣችሁም ነበርኩ በወቅቱ ይሄ ስራ ሲሰራ እና ሀብቴ ቤት ነበር ልደታ የተሰራው። አብራችሁ አልበላችሁም፣ ይሄን ጓደኝነት ሚስት ናት እንዲህ የምትለው። በቃ ይኸው አይናገር አይጋገር፣ ይኸው እንዴ ይናገር እንጂ ብሬን እስኪመልስማ መናገር አለበት። እርሶ ቆይ እንደዚህ እንደው እዚህ ጓደኛዎት ኖት፣ የሰፈር ሰው ኖት፣ እንዴት እንደው ይጨክኑበታል? እባክዎትን በቃ እኔ ከሳለሁ። እንደውም አሁን ለመክሰስ ነው የመጣው። ጠበቃዬን አናግሬዋለሁ፣ ልከሰው ነው። ቆይ ግን ይህን ያህል እንዲህ ያንገበገቡት እንግዲህ እዛ ጋር ይሰማም አይለማም ተብሏል። ይህን ያህል ያንገበገቡት እንደው ግብግብ ያደረጉት ብር ምን ያህል ቢሆን ነው? አይ ብዙ ብር አይደለም፣ 2000 ብር ነው። ድክ ያለ መጣ። ቆሻሻ 200 ብር አለ። በቃ በጣም እንትን ምንጭቅ ያደረጋት ነገር ደግሞ እዛው አብረን ነበርን እና በቃ እቺ አትረሳኝም። ብዙ ያስቃል። የእነሱ በጣም በጣም ማትረሳቸው ናቸው ብዙዎቹ ላይ።
ልክ ነህ ወንድዬ። ቀልድ ተሰርቀህ ታውቃለህ?
አዎ፣ ብዙ ስራዎችን የራሴም ጓደኞች ሰርተውታል። የሐዋሳ ደግሞ ልጆች ሁለት የነበሩ እነሱ ብዙ ጊዜ እነሱ ደግሞ እነሱ ሰርተውታል። ታወካቸው ሁለት ልጆች ነበሩ።
አውቃቸዋለሁ።
አዎ፣ እነሱ ሰርተውታል። እንዲያው ሀብቴ ብዙ ጊዜ ይሄ እኮ የወንዴ ስራ ነው፣ በጣም ጎበዝ ነው። እንደውም የኔን ስራዎች እሱ እንደውም ያያቸዋል ማለት እችላለሁ። እና እሱ ነው ይሄ ስራህን እኮ እንዴ እንትና ሰሩት፣ ይሄን ስራህን እንትና ሰሩት። አሁን ትልልቅ ስራ ላይ ራሱ አሁን እኛ የሰራናቸው ጭውውቶች አሁን ትልልቅ ቴሌቪዥን ላይ አሁን ከሚታዩት ስራዎች ውስጥ ከኛ idea ውን ወስደውት የሰሩ አሉ። አሁን ትልልቅ የሚታዩ እንትኖች የእኛ ጭውውቶች idea ራሱ ነው የሰሩት አሉ። አንድ ሶስት አራት ክፍል አይቻለሁ። የእኛ ድሮቹን አሁን sitcom ያው በአንድ ክፍል ይጨርሳሉ፣ ቀጣይነት የለውም። በቃ ያቺ እዛ ጋ የነበረችውን የእኛን ቀላቅለውባት አሳምረውት አሁን ባሉት ሰዎች ቆንጆ አድርገውት የተሰራ ይቻሉ እና ያጋጥማል። ምን ብለህ ደስ አሁን የኔ ነው ብትል ማንም አይቀበልም።
ልክ ነህ።
አዎ፣ ምክንያቱም እነሱ ጋር ነው አይታዩ። የእኛ ጊዜ የነበረ ነገር የለም አሁን።
ልክ ነህ።
እንደዚህ አጫጭር ነገር የለም። የትኛውም ቴሌቪዥን አያሳይም።
ልክ ነህ።
ኢትዮጵያ ቴሌቪዥን እኮ በጣም ለሁሉም ባለውለታ ነው ማለት ያሰራህ ነበር አንተ ስራ የምትችል ከሆነ። እኛንም እንደዛ ነበር የሚያደርገን የነበረው እና ጋሻቤ እነ ተስፋዬ ያሰሩ ነበር። አሁን የበዓል ዝግጅት፣ አሁን በዓል ዝግጅት ላይ ጭውውት አለ የለም። ድሮ እኮ ጭውውት ለማየት ስላሴ ጓግተን እኛ ራሳችን ሰርተን እኮ ለማየት ሚዲያው ስለበዛ አሁን ሚዲያው በዛ፣ የተወሰኑ ቴሌቪዥኖች ያው ሰው ውስጥ ያሉ አሉ የሚታዩ፣ ግን መስራት ይቻላል ብዬ አስባለሁኝ።
ጓጉተን ነበር እኛ የምንጠብቀው። አሁን ሚዲያው ስለበዛ ነው መሰለኝ እንዳልከው ስልችት ይላል። ብዙ አማራጮች አሉ።
እኔ እንደው አሁን በቴሌቪዥን ደረጃ አቅሙ ባይኖረንም ቴሌቪዥን ያላቸው ሰዎች ግን የሚፈልጉት እንትን ላይ የሰራውን መውሰድ ነው። ገባህ አይደል? አንተ አንድ ስም ካለክ እንትን ቴሌቪዥን ላይ አንተን ደግሞ እሱ ቴሌቪዥን ላይ የመውሰድ ነገር ነው። ስራ ላይ አይደለም፣ የመሻማት ነገር እንትና እዛ ላይ ምርጥ ከሆነ እዚህኛው ቴሌቪዥን ላይ ደግሞ ትወስደዋለህ።
የመሻማት ነገር ነው።
ያንን ሰው ሌላ ሰው አቅም አለ ብላ አይፈልግም።
እድል አይሰጥም ለአዲስ ሰው።
አዎ። አሁን ስሩ ብንባል የኛ ጊዜ የነበሩት ልጆች አቅም ያላቸው ልጆች አሉ። እነ ምትኩ ፈንቴ፣ እኔ ያለው በእኛ ጊዜ የነበሩ በጣም ጎበዝ ጎበዝ ልጆች፣ ታረቀኝ የሚባል ልጅ በጣም ጎበዝ ልጅ አለ። በጣም ሊሰሩ የሚችሉ ልጆች አሉ። ግን እድሉን አታገኝም። ወይንም እኛም ህብረት የለንም ለነገሩ። እኛም እንደዚህ ጠንከር ብለን እንትናም ራሱን ለማውጣት እንትናም ራሱን ለማውጣት ነው።
ጥቂት ሰዎች አሉ ጎበዝ ጥሩዎች።
ደምስ እንደውም በጣም by the way በዚህ አጋጣሚ በጣም ነው የሚገርመኝ እንዲህ ሰው የመሰብሰብ፣ ኮሜዲያኖችን ሰብስቦ የሆነ ሀሳብ አምጥቶ ያላችሁን አይደለ?
ጎበዝ ነው እሱ። ሁሌ ይሰበስባል። ደምስ በጣም በጣም ይሰበስባል። እሱ እንደውም በጣም ጎበዝ ነው። ብዙ እኮ እዛ ውስጥ አሉ መከፋፈልም ማካፈልም ያለባቸው ሰዎች አሉ። እሱ ግን ያን ሁላ ችሎ እኔ አደንቀዋለሁ። እንደውም ማለት እንትና ቢያስቀይመው ችሎ፣ እንትና ብታስቀይመው ችሎ የሚሰራ ልጅ ነው ደምስ። ሰብሰብ በማድረግ ይወዳል።
በጣም ሰብሰብ አድርጎ የሆነ team ደግሞ ገብቶታል።
ጎበዝ ልጅ። ይፈጥራል። አዎ።
Team ስትሆን ብዙ ጊዜ የሆነ ነገርህም በጣም የመፍጠርህም
እኔ እሱ ለእኔ በጣም በጣም ጎበዝ ልጅ ነው። አይ ለእኔ በጣም ጥሩ ልጅ ነው እሱ።
ጉልበትም ይኖራል።
ለምን እንደው ለእኔ ስለ እኔ ከምገመግመው ነገር ከሌሎቹ ሳይሆን ከሌሎቻችን እሱ ሰብሰብ የማድረጉ ነገር ትክክል ነው። አቅም አለው። እንትና ከእንትና አይለይም እሱ፣ ገባ ሰምቶ እንዳልሰማ ነው፣ ስራው ላይ ነው እሱ። እሱ ነገር ጎበዝ ነው። ማንም የማያደርገውን እሱ ያደርጋል።
ልክ ነው እንግዲህ።
ይህ በዚህ ልክ ነህ፣ አንተም መሰከርክለት።
ከአንተ ጋር አሁን እኔ አልጨረስኩም፣ አልጀመርኩም። ወንድዬ ግን ምንድነው አዎ፣ መግቢያ ነው።
መግቢያ እንደ መግቢያ ነው ያደረግነው። አይ ጨዋታው ብንቀጥል ይቀጥላል።
እንደ መግቢያ ነው።
እውነት ነው፣ ልክ ነው።
ይቀጥላል።
እኔም ህመም የጠፋ አይገርምም።
እንደገና ደግሞ አንተም ጊዜህንም ከዚህ በኋላ የምትጠቀማቸው ነገሮች ማለት የምትሄድበት ጉዳዮች ስላሉ ከዚህ በላይ አልይዝህም። ስለመጣ ደስ ብሎኛል ወንድዬ። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አዎ እንግዲህ መቼም ደጋግሙ ስንደጋግሙ አልሆናል አልሰማልን ፈጣሪ መሰለኝ እንጂ ሁሌም የምለው በስተመጨረሻ እኔ ለሀገሬ ሰላም ነው።
አሜን።
ሌላውን ብናስተላልፈው ምንም ችግር ባናስተላልፈው ትልቁ ነገር የህዝቡ ሰላም፣ የሀገሪቷ ሰላም፣ ሰው ወጥቶ ወደ ቤቱ ሰርቶ ወደ ቤተሰቡ እንዲቀላቀል ሀገር ሰላም እንድትሆን ነው እኔ ሁሌም ምኞቴ። ሁሌም ሁሌም ማስተላለፍ በሄድኩበት እኔ እንደውም አሁን ስንደጋግመው አይደርሳልኩኝ አይደርሳል እንደ መልእክቱ ላለሁኝ በእውነት ሁሉም የሚመኘው ሰላሙን ነው። የትም ወጥተህ አሁን ክፍለ ሀገር አታስበውም፣ አታስበውም።
ልክ ነህ።
ወጥተህ ገዳም እንኳን እንዞራለን፣ ብዙ ገዳማቶች ቀረ ገባ እንደው ይሄ ነገር እንኳ ሰውም ሰርቶ አሁን ያለንበትን ከድሮ ጋር አወዳደር ብትለኝ እኔ ሁሉ ነገር እኔ የድሮ አድናቂ ነኝ። የድሮ እውነቴን ነው የምልህ። ማንም ንጹህ ነገር ሊወድ ይችላል። ማንም የተሻለ ነገር ሊወድ ይችላል። እኔ ግን የድሮ አድናቂ ነኝ። ማለት ፍቅር የነበረው ህብረተሰብ፣ አንድነት የነበረው፣ መተሳሰብ የነበረው። ድሮ ክፍለ ሀገር ትወጣለህ፣ ትሰራለህ። አንዱ ስራ ባይሳካ አንዱ ስራ። አሁን እኮ የትም አትሄድም። በቃ ተይዘሃል እኮ እዚህ አዲስ አበባ ላይ ብቻ ነው።
ልክ ነህ።
ስለዚህ ይሄ ሁላ ነፃነት እንዲመጣ ሀገር ሰላም እንድትሆን ሁሌ ለእግዚአብሔር የምነግረው፣ ለእናቴ ለቅድስት ድንግል ማርያም የምነግራት የአስራት ሀገሯ ናትና ኢትዮጵያ ሀገራችንን ሰላም እንድታደርግልን፣ ህዝቦቿ ወጥተው በሰላም እንዲገቡ፣
አሜን። አሜን።
የተራበ ህዝብ ዋና ደስ ይላል፣ የተጠማ ህዝብ በጣም የሚያሳዝን ጊዜ ነው ያለነው እና የድሮ አድናቂ ነኝ። የድሮ አድናቂነቴን ግን እግዚአብሔር ደግሞ ሰላም አውርዶ ፍቅርን አውርዶ ኢትዮጵያ እንደሆነ እንዳይ እፈልጋለሁ። ይሄን ነው የማስተላልፈው።
አሜን። እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች በዛውም እኛ ምርቃቷንም ጠቅለል አድርገን አግኝተናታል ከወንድዬ። በነገራችን ላይ ወንድዬም በጣም የምንወደው የምናከብረው ወንዴ ወንደሰን አውራሪስ ሲባል brand ነው፣ ማንም ያውቀዋል። እና ወደፊት ደግሞ ሩቅም አይደለም፣ በጣም በቅርብ ጊዜ ውስጥ በአዳዲስ ነገሮች መጥቶ እንደሚያስደምመን አልጠራጠርም። እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share፣ comment በማድረግ ብዙ ሰዎች ጋር እንዲዳረስ ብታደርጉን እኛን ያግዘናል፣ ሞራል ይሆነናል። በጣም የእናንተ ድጋፍ ስለሚያስፈልገን ማለት ነው። ስለዚህ ለዛሬ የነበረን ቆይታ እዚህ ጋር ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።